ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ ቤሩትን ይሆናል ማለት ነው። በመጀመሪያ ደረጃ አንድ ማስታወቂያ አውጥቷል ማለት ነው። ለምትሳፈሩት የኮሮና ምርመራ ለተሳፋሪዎች አንድ ማስታወቂያ አውጥቷል። በሁለተኛ ደረጃ ደግሞ ቅዳሜ ዕለት ከቤሩት ወደ አዲስ አበባ የሄደች እህታችን እንግዲህ አንድ ሻንጣ ጠፍቶባታል። እሱን መረጃ የማቀርብላችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። ወደ መጀመሪያ መረጃ ሲሄድ እንግዲህ ማስታወቂያው ይሆናል። ማስታወቂያው ምንድን ነው? የኮሮና ምርመራ ነው። እሱም ለተሳፋሪዎች ነው። ከዚህ በታች ስማችሁ የተጠቀሰው ዜጎች ወደ ሀገራችሁ ለመሄድ ተመዝግባችሁ የነበረ ሲሆን እንደ ኤሮፓ አቆጣጠር May 7 ወይም 2021 ቀን ወደ ሀገራችሁ ለመሳፈር ፕሮግራም ወጥቶላችሁ ስለሆነ የኮሮና ምርመራ የምታደርጉበት ቀን ማክሰኞ May 4 ቀን 2021 መሆኑን አውቃችሁ በዚህ ሰዓት አቆጣጠር ከጠዋቱ 8:30 እስከ 10 ሰዓት ሀዳት በሚገኘው ቆንስላ ጀነራል ጽሕፈት ቤታችን በመቅረብ ምርመራ እንድታደርጉ እናሳስባለን ይላል። ይሄ እንግዲህ መቼ ነው የምትሳፈሩት? May 7 ነው የምትሳፈሩት። እንግዲህ ማክሰኞ ማለት ነገ ነው። ምርመራ ታደርጋላችሁ ማለት ነው። ያ ማለት ደግሞ ያው የኮሮና ምርመራ ሳታደርጉ አትሳፈሩም፣ ክትባቱ እንዳለ ሆኖ ማለት ነው። ይህ ሁላችንም የምናውቀው ነው። እንግዲህ መልካም እድል እላለሁኝ። የምትሳፈሩት ልጆች እንግዲህ 30 ናችሁ። እስከ 30ዎቻችሁ እንግዲህ ስማችሁ ወጥቷል። በስማችሁ መሰረት ሄዳችሁ ነገ ማክሰኞ May 4 የኮሮና ምርመራ ታደርጋላችሁ ማለት ነው። መልካም እድል እየተመኘሁኝ ወደሚቀጥለው መረጃ ይሄዳለሁ። ወደሚቀጥለው መረጃ እንግዲህ ሲሄድ አንዲት እህታችን እባክሽ እያለች ነው፣ እባካሽ እርዱኝ እያለች ነው። እሱም ምንድን ነው? ከቤሩት ወደ አዲስ አበባ የተሳፈረችው እንግዲህ ቅዳሜ ዕለት ነበረ። እሱም አንድ ችግር ተፈጥሯል ማለት ነው። እንግዲህ እባካችሁ እህቶቼ share አድርጉልኝ ብላ ነው እንግዲህ እንተባበራት። ቅዳሜ ዕለት ከቤሩት ወደ አዲስ አበባ እየመጣው እቃ ወይም ደግሞ ሻንጣ ስለበዛብኝ የእጅ ሻንጣዬን ለአንድ እዛው ለተዋወቅኳት ልጅ ሰጥቻት ነበረ። አዲስ አበባ ከደረስም በኋላ ግን የእኔ ሻንጣ መጥቶ እንግዲህ እስከ ማመጣው ድረስ እሷ ከኤርፖርት ወጥታ ነበር። ስልክ ስላልተለዋወጥን ማግኘት አልቻልኩም። እባካችሁ ድንገት ይህንን post አይታ ሻንጣዬን እንድትመልስልኝ share በማድረግ ተባበሩኝ ትላለች። እንግዲህ ችግራችን እኛ ይሄ ነው። እህታችን እንግዲህ ከሰማሽ እንግዲህ የሰው እቃ ምንም አያደርግም ወይም ደግሞ የሚጠቅምሽም ነገር ላይሆን ይችላል እና አንቺም ስደት ላይ ነው ያለሽው። እንግዲህ የእህታችንን እቃ መልሺ፣ ያው ስልክ ቁጥር አስቀምጣለች። ስልክ ቁጥሩን እንግዲህ ከመጀመሪያ comment ስር አስቀምጥላችኋለሁኝ። እባካችሁ እንደዛ አይነት ነገር ተጠንቀቁ። ምክንያቱም ሁሌም የምለው ነገር ነው። እንግዲህ 0921419669 ነው የመጀመሪያ comment ላይ እንትኗን አስቀምጣለሁኝ። እኛ ሁሌ ተሳፋሪ ስንሆን ዝግጁና ተጠንቅቀን ተዘጋጅተን ከተቀመጥን እቃ ላይበዛብን ይችላል። ግን የችኮላ የሚሆን ማለት ትኬታችን ከተቆረጠ ቀን ጀምሮ እቃችንን ብናስተካክል እውነት ነው የምላችሁ እቃችን ላይበዛብን ይችላል። በእርግጥ ጥለነው ልንሄድ የማንፈልጋቸው እቃዎች አሉ። ግን በተለይ እንደዚህ ልብሶች ባናመጣ ይመረጣል። ምክንያቱም አዲስ አበባ በጣም ሞልቷል። ልብሶች ውድ ይሁኑ እንጂ የተሻለ ነገር እናገኛለን። ምክንያቱም አሁን ላይ ቤሩት ላይ የረባም እቃ ላናገኝ እንችላለን። ሱቆች በተደጋጋሚ ይዘጋሉ። ክፍትም ቢሆኑ ውድ ነው የሚሆኑት። ምክንያቱም ያለውን ሁኔታ ስለምታውቁ እዛ ባትገዙ ይመረጣል ባይ ነኝ። ሌላው እንግዲህ ይህንን post ካየች እንደምትመልስ ተስፋ አደርጋለሁ እና ሁላችሁም እንግዲህ share በማድረግ እባካችሁ እንተባበራት። ምክንያቱም ምን ያህል ለፍታ ምን ያህል ደክማ እንደመጣች ያንን ሁላችንም ስደት ላይ ያለ ነው እናውቃለን። እና እባካችሁ ተሳፋሪዎች ትርፍ ሻንጣ አትያዙ፣ እቃ አታብዙ እባካችሁ። ምክንያቱም ኤርፖርት ላይ ለመንገላታት ትደረጋላችሁ። አለመክፈል ለአንዱ ሻንጣ እንሰጣለን። መልካም ሰው እንዳለ መጥፎ ሰው እንዳለም ጭንቅላታችን ስር መክተት ይኖርብናል። መልካም ሰው ሲኖር ጠብቆን ይሰጠናል። እውነቴን ነው። እኔ መልካም ሰው ገጥሞኛል ብለን ለሌላ ሰውም እንደዚህ አድርጉ ማለት ተገቢ አይደለም። ስለዚህ እንግዲህ እቺ እህታችን ወይ ተቻኩላ ይሆናል፣ መፍረድ እንግዲህ አንችልም። እርግጠኛ ሳንሆን ሰው ላይ መፍረድ አንችልም። ወይ እንግዲህ እዛው ኤርፖርት ውስጥ ጥላውም ሊሆን ይችላል፣ አይታወቅም። ስለዚህ ይሄ እንግዲህ ፈጣሪ ነው የሚያውቀውና ይሄንን ለልጅቷ እንዲደርሳት post ማድረግ ነው ማለት share ማድረግ ነው። Share ከተደረገ ምናልባት የልጅቷን ቁጥር ስለምጽፈው በልጅቷ ስልክ ቁጥር ደውላ ያለውን ነገር ወይ ይዛው ሄዳም ሊሆን ይችላል። እንደነገርኳችሁ ኤርፖርት ስርም ጥላው ሊሆን ይችላል፣ አዲስ አበባ ኤርፖርት ስር ማለት ነው። ስለዚህ ፈጣሪ እቃሽን በሰላም ያስገባልሽ ነው ምለው። ሁሌም ጥንቃቄ አድርጉ። ከመሳፈራችሁ በፊት እቃችሁን ጥንቅቅ አድርጋችሁ ያዙ የምለው ለዚህ ነው። አላስፈላጊ ወጪ ለእንግልት እንዳረጋለን። በተለይ በተለይ ደግሞ በአሁን ሰዓት ላይ እንደዚህ ኤርፖርት ውስጥ እቃ ያዙልኝ ብላችሁ ባሰጡ መልካም ነው። ምክንያቱም እዛ እቃ ውስጥ እንግዲህ ውድ የሆኑ እቃ ሊኖሩ ይችላሉ። አናቅም። ላፕቶፕ ሊኖር ይችላል። ምን እንዳለ አላቅም። ብቻ መረጃው እንደደረሰኝ ነው እባክሽ ስትለኝ ነው ወደዚህ share ያደረኩትኝ ማለት ነው። ስለዚህ እንግዲህ እንደሚመጣልሽ ተስፋ አድርጋለሁኝ። ፈጣሪ በእጅሽ ያስገባልሽ እላለሁኝ። ያ ደግሞ ያው የሁላችንም ትብብር ነው። Share ከተደረገ ወይም ደግሞ ለሚመለከተው ለእሷ እንዲደርስ ካደረግን፣ በየ group ኡ share ካደረግን ልታገኘው ትችላለች። እና እንግዲህ ተስፋ አለመቁረጥ ነው። የገባሽው ሰኞ ዕለት ማን ነው ቅዳሜ ዕለት ነው። እንግዲህ ዛሬ 3 ቀንሽ ነው። እንኳንም በሰላም ወደ ሀገራችሁ ገባችሁ ሁላችሁም የተሳፈራችሁ። እንግዲህ እስቲ ተስፋ ባለመቁረጥ ታገኛታለሽ የሚል ተስፋ አለኝ። እንግዲህ እንደሚገኝልሽ ሁላችንም በዱዓና በጸሎት እንጸልያለን። እንግዲህ ለዛሬ ይዤ የመጣሁት መረጃ ይሄንን ይመስል ነበረ። በሌላ አዲስ መረጃ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘው የጠፋባትንም እቃ እንግዲህ ሁላችንም በየሃይማኖታችን ዱዓና ጸሎት እናድርግላት በእጇ እንዲገባላት። ምክንያቱም ይሄ ነገር እንዴት ሆኖ እንደወጣ ብሩን እንዴት እንደምናመጣው እኛ ስለምናውቀው እንግዲህ ፈጣሪ በእጅሽ ያስገባልሽ እላለሁኝ። እንግዲህ በሌላ አዲስ መረጃ እስከምንገናኝ እኔ በዚሁ ልሰናበት። ሰላም ክረሙልኝ። በያላችሁበት የፈጣሪ ጥበቃ አይለያችሁ። ቸር ሰንብቱልኝ።